ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ሃሌሉያ።
ላይ ሳነብ ኢየሱስ የ20/20 የአይን ዶክተር specialist ነው። ስሙ ይባረክ። አንድ ጊዜ አንድ አይነ ስውር ከመንደር ውስጥ አወጣውና ምን አደረገው? ኢየሱስ እንትፍ አለበትና አይኑን ከፈተለት። ምን ታያለህ ሲለው ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። እንዴት እንዳየ አላቅም፣ ሰው እንዴት እንደ ዛፍ እንደሚመላለስ ሲያየው ሲመረምረው ኢየሱስ ገና 20/20 አልሞላ፣ ምናልባት 17 20 ሊሆን ይችላል፣ ወይ 18 20 ወይ 19 20 ይሆናል። ቆይ አንድ ይቀርሃል፣ 20/20 አደርሳለሁ አለና እጅ ጫነና ጸለየና አሁን ሲያየው አጥርቼ አያለው በሩቅ አለው። 20/20 ነው፣ ቀጥል አለው። ጌታ ይባረክ። 20/20 በደንብ ታያለህ። እስቲ አሜን። እስቲ አያለው በሉ። ሃሌሉያ። ልዩ እይታ ይገጠምልናል። በአዲሱ ዓመት ኢየሱስ አይናችንን ይከፍተዋል። መንፈሳዊ አይኖች ይከፈታሉ። እስቲ በእምነት አይኔ ይከፈታል በሉ። ሃሌሉያ። ዶክተር ኢየሱስ ይከፍታል። እጅ በመጫን በመለኮታዊ ጉብኝቱ የቅዱሳንን አይን የሚከፍትበት አዲስ ዓመት ጌታ ይመስገን። ከእግዚአብሔር ቃል አንድ ቦታ አነብና ቶሎ ሄዳለሁኝ። ዘፍጥረት ላይ ያለውን ቃል እሱ ላይ ነው የምንመለከተው። ዘፍጥረት ምዕራፍ 20 ላይ እንዲህ የሚል የእግዚአብሔር ቃል አለ። ዘፍጥረት 50 ላይ ይቅርታ፣ ዘፍጥረት ምዕራፍ 50 ላይ ቁጥር 24 እንዲህ ብሎ ይናገራል። ዘፍጥረት 50 ቁጥር 24 ላይ ዮሴፍም ወንድሞቹን አለ፣ እኔ እሞታለሁ፣ እግዚአብሔር መጎብኘትን ይጎበኛችኋል፣ ከዚህ ምድር ያወጣችኋል፣ ለአብርሃም ለይስሐቅ ለያዕቆብ ወደ ማለላቸው ምድር ያደርሳችኋል። እግዚአብሔር መጎብኘትን ይጎበኛችኋል፣ ከዚህ ምድር ያወጣችኋል። አንድ ገጽ ደግሞ ወደፊት ዘጸአት ላይ ትሄዱና እዛው ምዕራፍ 3 ላይ ደግሞ ይቀጥላል። ጊዜው ደርሶ የሆነውን ነገር ደግሞ ከቁጥር 8 ልጀምር፣ ረጅም ስለሆነ ሰዓት ለመቆጠብ። ቁጥር 8 ላይ እግዚአብሔርም እንዲህ አለ፣ ከአስገባሪዎቻቸው የተነሳ ጩኸታቸውን ሰማሁኝ፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ማርና ወተት ወደምታፈሰው አገር፣ ወደ ሰፊቱ ወደ መልካሚቱ አገር፣ ወደ ከነዓናውያን፣ ወደ ቄጤናውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኢያቡሳውያን ስፍራ አወጣቸው ዘንድ ወረድኩኝ። ወደ ታች ደግሞ አለፍ ብለን ቁጥር 16 ላይ እግዚአብሔርም የአባቶቻቸው አምላክ የአብርሃም የይስሐቅ የያዕቆብ አምላክ መጎብኘትን ጎበኘኋችሁ። ዮሴፍ ቅድምም ብሎ ነበር፣ ይጎበኛችኋል ብሎ ነበር። አሁን ደግሞ እግዚአብሔር ወርዶ ምን አላቸው? መጎብኘትን ጎበኘኋችሁ ካለ በኋላ ወደ ታች ላይ ማርና ወተት ወደምታፈሰው ምድር አወጣችኋለሁ የሚል እናያለን። ከዛ ደግሞ አንድ ገጽ ወደፊት ስንገልጥ ዘጸአት ምዕራፍ 4 ቁጥር 31 ላይ ደግሞ ይህንኑ የሚያጸና ነገር እንመለከታለን። እግዚአብሔርም የእስራኤልን ልጆች እንደጎበኘ ጭንቀታቸውንም በሰሙ ጊዜ አጎነበሱ፣ ሰገዱ ይላል። ሕዝቡም አመኑ። እግዚአብሔር የእስራኤልን ልጆች እንደጎበኘ ጭንቀታቸውንም እንዳየ በሰሙ ጊዜ ጎንበስ አሉ፣ ሰገዱ። እግዚአብሔር እንደጎበኛቸው ባዩ ጊዜ እንጸልያለን። ጌታ እንዲያስተምረን ሃሌሉያ ሃሌሉያ እንጸልያለን። የእግዚአብሔር የጉብኝት ዓመት ሃሌሉያ ጉብኝት፣ ኢየሱስ ጌታ ነው። በዚህ ቦታ ላይ ያነበብነው በሙሉ ስለ ጉብኝት ነው የሚያሳየው። ስለ ጉብኝት፣ ስለ ጎበኛቸው ጉብኝቱ መጣ፣ እጎበኛቸዋለሁ ብሎ ነበር እግዚአብሔር። አሁን ደግሞ ጉብኝቱ መጣ የሚል ነው የምንመለከተው። ጌታ የተባረከ ይሁን። እግዚአብሔር እንዲያስተምረን እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችንና አባታችን ሆይ፣ እንደገና ደግሞ ጌታ ሆይ ይህንን ያለፈውን ዘመን አሳልፈህ 2019ን አሳልፈህ እንደገና ደግሞ በእድሜ ላይ እድሜ ጨምረህልን በዚህ ደግሞ በዚህ ምሽት 2020ን የምንቀበልበትን አስደናቂ ጊዜ ስለሰጠን እግዚአብሔር ሆይ እናመሰግንሃለን። አቤቱ በዚህ ሰዓት ደግሞ እግዚአብሔር ሆይ አቤቱ በቃል ልትናገረን ያሰብከውን ነገር አንድም ሳይቀር እንድትናገረን በኢየሱስ ክርስቶስ ስም እጸልያለሁ። መንፈስ ቅዱስ ጊዜውንና ሰዓቱን አንተ ተረከብ፣ በኢየሱስ ክርስቶስ ስም አሜን። የመልእክቴ ርዕስ እንግዲህ አሁን እዚህ ጋር እንዳያችሁት የጌታ መንፈስ ስለዚህ ፕሮግራም ስጸልይ ሰፊ ነው መልእክቱ፣ ግን ዋናውን ነገር ላስተላልፍላችሁ እንዲህ የሚል መልእክት ነው ለምትጽፉ። የእግዚአብሔር የጉብኝት ጊዜ ጀምሯል፣ አዲስ ነገር ይሆናል። እስቲ አሜን እንላለን። ይሄ ነው መልእክቱ። የእግዚአብሔር የጉብኝት ጊዜ ጀምሯል። አውጅ ነው ያለኝ። ጀምሯል፣ አዲስ ነገር መሆን ይጀምራል። ሃሌሉያ። ይሄን ነው በዚህ በ2020 ልንቀበለው ባለው በዚህ ቀን እግዚአብሔር የሚናገራችሁ። እግዚአብሔር የሚለው የእግዚአብሔር የጉብኝት ጊዜ ጀምሯል፣ አዲስ ነገር ይሆናል። የእግዚአብሔር የጉብኝት ጊዜ ጀምሯል። አንተም ቤት ይገባል፣ አንቺም ቤት ይገባል። እዚህ ቤተ ክርስቲያን ይመጣል። ከተማችን ላይ ጉብኝቱ ይቀጥላል። አሜን፣ አሜን፣ አሜን። እግዚአብሔር የተባረከ ይሁን። ክፍሉ ላይ ስንመለከት እንግዲህ ስለ ጉብኝት ነው የሚያሳየን። ጉብኝትን በተመለከተ ዮሴፍ ነው ቅድም ባነበብኩላችሁ ላይ እግዚአብሔር አለ 400 ዓመት 30 ዓመት በተፈጸመ ጊዜ ይጎበኛችኋል የሚል ትንቢት በዮሴፍ መጣ። አብርሃምም ተናግሮ ነበረ። ከዛ ደግሞ ዮሴፍ ይሄንን ደገመው፣ ይጎበኛችኋል የሚል ትንቢት ነበር የነበረው። በመቀጠል ደግሞ ስናየው እዚህ ቦታ ላይ ከ430 ዓመት በኋላ እግዚአብሔር የሕዝቡን ጩኸትና መከራ አይቶ ሙሴ የሚባለውን አስነሳና በሙሴ በኩል መልእክት መጣላቸው። ቅድም ያነበብኩላችሁ የእግዚአብሔር ቃል እሱን ነው የሚለው። እግዚአብሔር ምን አላቸው? እነሆ ወረድኩላችሁ፣ አሁን ደግሞ የጉብኝታችሁ ዘመን መጣ፣ መጎብኘትን ጎበኘኋችሁ፣ ማርና ወተት ወደምታፈሰው ምድር አገባችኋለሁ። እግዚአብሔር ይመስገን። ዘመኑን ጠብቆ 430 ዓመቱን ጠብቆ እግዚአብሔር ምን አለ? መጎብኘትን ጎበኘኋችሁ ሕዝቤ ሆይ አላቸው።
እነሱ እኮ በፈርዖን ባርነት ስር ነው ያሉት። ግን ምን መጣ? ድምፅ መጣ። ጎበኘኋችሁ። እግዚአብሔር ይጎበኛል። እግዚአብሔር የሚጎበኝ አምላክ ነው። መከራችሁን አየው፣ ስቃያችሁን አየው፣ የሕዝቡን መከራ አየ፣ የሕዝቡን ስቃይ አየ። ስለዚህ እግዚአብሔር ምን አለ? አሁን መጎብኘትን ጎበኘኋችሁ፣ ጉብኝቱ ጀምሯል አላቸው። በፊት ጉብኝቱ በተስፋ የሚጠበቅ ነበር። መቼ ነው ጌታ የሚመጣው? መቼ ነው ከባርነት ነፃ የሚያወጣን? መቼ ነው ሰንሰለታችን የሚበጠሰው? እያሉ ይጠብቁ ነበረ። ይሄኛው ዓመት ላይ ግን፣ በዚህኛው ጊዜ ግን እግዚአብሔር ራሱ ወርዶ መጎብኘትን ጎበኘኋችሁ። ይሄ በመጣ ጊዜ ህዝቡ የሰጡት ምላሽ በጣም ደስ የሚል ነው። ቁጥር 31 ላይ ምዕራፍ 4 ላይ ቅድም እንዳነበብኩላችሁ ህዝቡም አመኑ፣ እግዚአብሔርም የእስራኤልን ልጆች እንደጎበኘ ጭንቀታቸውንም እንደሰማ በሰሙ ጊዜ አጎነበሱ፣ ሰገዱ። ምን ሰምተው ነው? ጉብኝቱ ጀምሯል። ጉብኝቱ ጀምሯል። እግዚአብሔር ወርዷል። ስለዚህ መጣላችሁ ሲል በግንባራቸው ተደፍተው ለእግዚአብሔር ክብር ሰጡ። ዛሬ አውጃለሁ፣ ጉብኝቱ ጀምሯል። ይጀምራል አይደለም እምላችሁ፣ already ጀምሯል። እስቲ ያመነ አሜን ይበል። ጉብኝትሽ ጀምሯል። ሃሌሉያ። የዚች ቤተክርስቲያን ጉብኝት ጀምሯል። እኔ በመንፈሴ አይቻለሁ። ጉብኝት ጀምሯል። በብዙ ሰዎች፣ በብዙ ግለሰቦች፣ በብዙ ቦታ ላይ የእግዚአብሔር ጉብኝት already ጀምሯል። እኛ ነን ያላወቅነው። ዛሬ አውጃለሁ፣ ጉብኝቱ ጀምሯል። አዲስ ነገር ይሆናል። ሃሌሉያ። አዲስ ነገር ይሆናል። ጉብኝቱ ጀምሯል። ክብር ለእግዚአብሔር ይሁን። ጉብኝት ማለት ምን ማለት ነው ስንል፣ ጉብኝት ማለት በጊዜው ሰውን ለመርዳት የእግዚአብሔር ሰብሮ መግባት ነው። እስቲ አሜን። ሰውን ለመርዳት እግዚአብሔር ወደ ሰው ክልል ማለት ነው፣ ወደ ሰው ቀበሌ፣ ሰው ወዳለበት ሰፈርና መንደር breakthrough ሰብሮ ሲገባ ጉብኝት ይባላል። ጉብኝት የሆነ አገልጋይ ስለመጣ የሚሆን ነገር አይደለም። ጉብኝት የሆኑ ሰዎች ስለመጡ፣ የሆነ ዝማሬ ስለተዘመረ አይሆንም። ጉብኝት የሚሆነው ሰባሪው ሲመጣ ነው። በዚህ ቦታ ላይ ሰባሪው ወርጃለሁ አለ። ሃሌሉያ። ጉብኝት በምንም አይነት divine የሆነ ጉብኝት፣ መለኮታዊ የሆነ ጉብኝት በቤተ ክርስቲያን፣ በአገርና በቤተሰብ የሚመጣው divine የሆነ የእግዚአብሔር እጅ ሲመጣ ብቻ ነው። ዛሬ እነግራችኋለሁ፣ እጅ መጥቷል። እስቲ ያመነ አሜን ይበል። Divine የሆነ እጅ ነው። በቃ እጅ ሲመጣ ሰውን ለመርዳት፣ ጠላትን ደግሞ ለመቅጣት። ይሄ ጉብኝት የሚለው ሁለት ሰይፍ ይዞ ነው የሚመጣው። አንድ እሱን የሚጠብቁትን ምን ሊያረጋቸው ማለት ነው? ሊጎበኛቸው፣ ሊባርካቸው፣ ቀንበራቸው ሊሰብር። ሁለት ደግሞ ያስጨነቃቸው ሊሰብር። የውላችሁ በ2020 እንዲህ ይሆናል። ምን ይሆናል? ጉብኝት በአንተ ቤት ይመጣል። እስቲ አሜን አሜን ይበል። እቺ ቤተክርስቲያን ላይ ታላቅ ጉብኝት ይሆናል። በኢትዮጵያ ምድር ታላቅ ጉብኝት ይሆናል። በከተማችን ላይ ጉብኝት ይሆናል። ለምን? ሰባሪው መጥቷል። ሰባሪው ሰብሮ ወጥቷል። እናንተም ሰብራችሁ ትወጣላችሁ። አሜን። ይሄ ነው የመጣላቸው። ሰባሪው መጥቷል አለ ሙሴ። ሰባሪው መጥቷል። Breakthrough ሆኗል። ጉብኝት ተጀምሯል። አሁን የመጣው ሰው አይደለም፣ አገልጋይ አይደለም፣ ራሱ እግዚአብሔር መጥቷል። ወገኖቼ ራሱ እግዚአብሔር ይመጣላችኋል። ጉብኝት የምትናፍቁ፣ ጉብኝት የተጠማችሁ በዚህ ዓመት ጀምሮ already ተጀምሯል። እናንተ ቤት ደግሞ ይደርሳል። ተጀምሯል ነው ያለኝ ጌታ። ተጀምሯል already። ግን በእያንዳንዱ ቤት ደግሞ በደረጃ በደረጃ ይደርሳል። ወደ እያንዳንዱ ህብረት፣ ወደ እያንዳንዱ ግለሰብ፣ ወደ ምድራችን ጉብኝቱ ይቀጥላል። እስቲ ጉብኝቱ ይቀጥላል በለው አንዴ። አጠገብህ ላለ ጀምሯል በለው። ጉብኝቱ ጀምሯል፣ ጀምሯል፣ ይቀጥላል በለው። የሆነ የተጀመረ ነገር አለ። ሃሌሉያ። ጉብኝቱ የጀመረው ምን ስለሆነ ነው? የተስፋ ቃሉ ጊዜ ስለደረሰ ነው። 430 ዓመት ሲጠበቅ ነበር። ከዛ በፊት አይሆንም። ያለ እግዚአብሔር ጊዜ አይሆንም። ሁለት አይነት ጊዜ አለ። አንድ የሰው ጊዜ አለ። ሁለት ደግሞ የማ ጊዜ? የእግዚአብሔር ጊዜ አለ። የሰው ጊዜ ምን ይባላል? በግሪኩ ክሮኖስ ይባላል። የእግዚአብሔር ጊዜ ደግሞ ምንድን ነው የሚባለው? ካይሮስ ይባላል። አሁን የሰው ጊዜ ክሮኖስ የሚባለው አለቀ። 400 ዓመት፣ 430 ዓመት አለቀ። ሲጠበቅ ያደክማል፣ መጠበቅ ያደክማል፣ ያዝላል። በባርነት መኖር ያደክማል፣ በበሽታ መኖር ያደክማል፣ ልጆቻችን በችግር መኖር ያደክማል፣ መንፈሳዊ ሕይወት ድርቀት ያደክማል። ያ የሰው ጊዜ ስለሆነ ነው። አሁን ግን በዚህ ቦታ ላይ የእግዚአብሔር ጊዜ መጣ። ካይሮስ የሚባለው የእግዚአብሔር ጊዜ ደረሰ። ያመነ አሜን ይበል።
ጊዜ ደርሷል። ሃሌሉያ! እግዚአብሔር ነው ያለው። ጊዜው ደርሷል። የእግዚአብሔር የጉብኝት ጊዜ ጀምሯል። ስለዚህ አስደናቂ ነገር ይሆናል አለ ሙሴ። የሆነ በቃ ማመን የሚያስቸግር ነገር መሆን ይጀምራል አለ ሙሴ። አሜን፣ አሜን፣ አሜን። ይሁንላችሁ በዚህ ዓመት ቤታችሁ ይግባ። አሜን። ሐዘንተኞች ሐዘናችሁ ይገፈፋል። ይኸውላችሁ ጉብኝት ሲሆን ሶስት ነገር ነው በአንዴ ሰርቶ የሚያልፈው። አንደኛ ምን ይሆናል? የተነገረላችሁ የተስፋ ቃል መፈጸም ይጀምራል። ጉብኝቱን የምታውቁት በምንድን ነው? የእግዚአብሔር ጉብኝት ሲደርስ ረጅም ዘመን የጠበቃችሁት የተስፋ ቃል መፈጸም ይጀምራል፣ miracle በሆነ ሁኔታ። አንዱ ይሄ ነው። ሁለተኛ season ይቀየርላችኋል። ወቅት የለቅሶ ወራት ያልቅና የሳቅ ዘመን ይመጣል። የጨለማ ዘመን ያልፍና የብርሃን ዘመን፣ season ለውጥ ይሆናል። በሶስተኛ ደረጃ አዲስ ነገር ይወለዳል። ኧረ አሜን፣ አሜን፣ አሜን። የጉብኝት ምልክቶች እነዚህ ናቸው። አዲስ ነገር ካልተወለደ ጉብኝት የለም። Season ሽ ካልተቀየረ ጉብኝት ገና ነው። ገና ካይሮስ ላይ ነው፣ ክሮኖስ ላይ ነው ያላችሁት ማለት ነው። ካይሮስ ላይ ለመድረስ፣ የእግዚአብሔር ጉብኝት ላይ ለመድረስ እነዚህ ሶስት ነገሮች በሕይወታችሁ መሆን ይጀምራሉ። ስለዚህ ሙሴ በዚህ ቦታ ላይ ሶስቱም ነገሮች ሆነው ነው የምናየው። የእግዚአብሔር የጉብኝት ጊዜ ደረሰ፣ ጀመረ፣ አዲስ ነገር ይሆናል አለ ሙሴ። ልክ እንዳላቸው መሆን ጀመረ። እንግዲህ አዲስ ነገር በ2020 የሚሆኑትን ልንገራችሁ፣ ወይም በሕይወታችን የሚሆኑ በመጽሐፍ ቅዱስ ላይ እግዚአብሔር ጉብኝት በጀመረ ጊዜ የሚሆኑ ነገሮችን ሶስት ነገር አሳያችኋለሁ። የመጀመሪያው ነገር እንግዲህ ምንድነው? ጉብኝት በሚመጣበት ጊዜ ሁሉ የመጀመሪያው ነገር ምን ያስገኛል ስትሉ ዘላለማዊ መዳን ይሆናል። እስቲ አሜን በሉ። ጉብኝቱ ጀምሯል። በ2020 በ2020 የሰዎች መዳን ይሆናል። አረ በዚህ እስቲ ደስ ይበላችሁ፣ ለእግዚአብሔር ጭብጨባ እንሰጣለን። ጉብኝቱ ይሄ ነው። ጉብኝቱ መኪና አይደለም። ጉብኝቱ ቤት አይደለም። ጉብኝት ቁሳዊ አይደለም። ጉብኝት በመጣበት ጊዜ ሁሉ salvation ነው የሚሆነው፣ ደህንነት ነው የሚሆነው። ደህንነት በቃ ማምለጥ ከኃጢአት፣ ከሞት ባርነት፣ ከጨለማው ስልጣን ማምለጥ ይሆናል። ጉብኝት እኛ ጋር ጀምሯል። እኔው ይጀምራል አልላችሁም። እዚህ ቤት ያላችሁ የተጎበኛችሁ ናችሁ። ጉብኝት እኮ እንደ በተስፋ የምንጠብቀው አይደለም። ጉብኝቱ ተጀምሯል ነው ያለኝ። መቼ ሲባል አንተ ህይወት ጀምሯል አለኝ። ህዝቡ ላይ ጀምሯል አለ። እናንተ ቤት እኮ ጉብኝት ጀምሯል። መቼ? ጌታን ያገኛችሁ ጊዜ። አረ አሜን። እዚህ ቤት ያለው ጉብኝት የጀመረው ጌታን ባገኘሽ ጊዜ የክብር ተስፋ ያለው ኢየሱስ አንተ ውስጥ ሲገባ ጉብኝቱ ተጀምረዋል። የደስታ መንፈስ፣ የሰላም መንፈስ፣ የበረከት መንፈስ፣ የእልልታ መንፈስ የገባው እናንተ ቤት ጉብኝቱ ስለመጣላችሁ ነው። 2020 እንዲህ ይሆናል። ያልዳኑ ቤተሰቦቻችሁ ይድናሉ። እስቲ ያመነ አሜን ይበል። 2020 መዳን ይሆናል። እግዚአብሔር ይኸውላችሁ የጉብኝቱ ጀምሯል። ከእናንተ አልፎ መዳን ይሆናል። እኔ በቤተሰቤ ረጅም ዘመን ቤተሰቦቻችን አልዳኑም። የመጀመሪያው ታላቅ ወንድሜ ተድላ ጌታን ተቀበለ። ከዛ እኔ ቆይቼ ደግሞ ተቀበልኩና ስንጸልይ የለም ረጅም 8 ዓመት ጸልየናል። አንድ ቀን እግዚአብሔር እንዲህ አለ፣ ጉብኝቱ ጀምሯል፣ በአንተ ላይ ያለው መንፈስ ወደ ቤት ይገባል አለኝ። ጀምሯል አለኝ። በአዲሱ ዓመት ወዲያው ከቤተሰቤ አንድ በአንድ አንድ በአንድ አንዷ በአጋንንት የታሰረችውን መጀመሪያ ፈታት። 12 አጋንንት ከላይዋ ላይ አራገፈና በሷ መዳን በአንድ ጊዜ አራት የቤተሰብ አባሎች ወደ ጌታ መጡ። ለምን እንደምናገረው አላውቅም። እናንተ ቤት መዳን ይሆናል። ዘመዶቻችሁ ላይ መዳን ይሆናል። ቤተሰባችሁ ላይ መዳን ይሆናል። እግዚአብሔር በሚገርም ሁኔታ ክብር ያመጣል። ይሄ ነው የጉብኝት ምልክቱ፣ የነፍሳት መዳን ነው። እዚህ ቤተ ክርስቲያን ሰዎች ይዳኑልን። አሜን። ጉብኝቱ ጀምሯል፣ መዳን ይቀጥላል። ሁለተኛው ሐሳብ ላይ ልሂድ ጊዜ ስለሌለን። ሌላው የሚሆነው የቀንበር መሰበር፣ መሻገር፣ መውረስ ነው የሚሆነው። ጉብኝቱ ሲቀጥል የሚሆነው ነገር የቀንበር መሰበር፣ መሻገርና መውረስ ይሆናል። በዚህ ቦታ ላይ ስንመለከት 400 ዓመት 430 ዓመት የነበረ ቀንበር ነው እግዚአብሔር የሰበረው። የእግዚአብሔር breakthrough ሲመጣ ረጅም ዘመን በቃ የቆየ ችግር ሲጸለይበት ያልተፈታ፣ ነቢይ መጥቶ ሲጸልይ ያልተፈታ፣ ሐዋርያ መጥቶ ሲጸልይ ያልተፈታ፣ ብዙ ወገኖች መጥተው ሲጸልዩ ያልተፈታ። አሁን ግን ወገኖቼ በእምነት የዘመናት ቀንበር መሰበር ይጀምራል። 430 ዓመት ያልተሰበረ ቀንበር እግዚአብሔር ሲመጣ፣ ጉብኝቱ ሲመጣ፣ ጥሶ ሲመጣ ቀንበሩ እንክት አለ። ይኸውላችሁ እንዲህ ይላል እግዚአብሔር ሲናገር ዘሌዋውያን 26:13 ላይ የባርነታችሁን ቀንበር ሰብሬያለሁ፣ ቀና ብላችሁ እንድትሄዱ አድርጌያችኋለሁ አለ። ይኸውላችሁ የባርነት ቀንበር ይሰበራል። ትልቁ ባርነት የኃጢአት ነው። ከዛ ነፃ ወጥተናል። ነገር ግን የእግዚአብሔር ሕዝብ ደግሞ ልዩ ልዩ ቀንበር፣ የበሽታ፣ የችግር፣ የሐዘን፣ የሥራ ማጣት፣ የኢኮኖሚ፣ የመንፈሳዊ ድህነት ችግሮች ብዙዎቻችን ላይ አሉ። እኔ ነግራችኋለሁ፣ ጉብኝቱ ጀምረዋል። ጉብኝቱ ጀምረዋል። እነዚህ ነገሮች መሰበር ይጀምራሉ። እግዚአብሔር በክንዱ ይሰብረዋል። እግዚአብሔር እስቲ ይሰብራል በሉ ጮክ ብላችሁ። ጉብኝቱ መጥቶልኛል በሉ አንድ ጊዜ ባካችሁ። አሜን አሜን አሜን። የሚሆን ነገር አለ። ለምን እግዚአብሔር ይህን ቃል እንደሚያስተላልፍ አላቅም። 2020 ላይ የረጅም ዘመን ችግር የተፈታ ይሆናል። የልጆቻችሁ ችግር የተፈታ ይሆናል። ብዙዎች የምታለቅሱ አላችሁ። ብዙዎች ቤተ ክርስቲያን የምታውቀው ችግር፣ ብዙዎች ወገኖች የምናውቀው ችግር አለ በቤታችን። እኔ ነግራችኋለሁ፣ ጉብኝቱ መጥቷል፣ ቀንበር ይሰበራል። ጉብኝቱ መጥቷል፣ ጨለማ ይበራል። የታሰሩ ልጆች ይፈታሉ። ያዘኑ ነፃ ይወጣሉ። የተቸገሩ በእግዚአብሔር እጅ ነፃ ይወጣሉ። እግዚአብሔር ነፃ አውጪ አምላክ ነው። ጉብኝቱ ጀምሯል፣ ቀንበር ይሰበራል፣ ሐዘን ይወገዳል፣ ደስታ ይጨመራል። ዘጸአት 1:6 ላይ እንዲህ ይላል፣ ይህን ተራራ መዞር ይበቃችኋል። እስቲ የወሰደ አሜን ይበሉ። ውሰዱት። ለማን እንደሆነ አላውቅም። ይህን ተራራ መዞር ይበቃሃል። ይህን ተራራ መዞር ይበቃችኋል። እግዚአብሔር ነው እኮ 37 ዓመት ሲዞሩ አያቸውና ይህን ተራራ መዞር በቃ። ለአንዳንዶቻችሁ በዚህ ዓመት በቃ ተብለዋል። እስቲ አሜን። በቃ ይህን ተራራ መዞር በቃሽ። ማልቀስ በቃሽ። መልቀስ በቃ። ድህነት በቃ። መንፈሳዊ ድርቀት በቃ። መጠበቅ በቃ። ለምን? ጉብኝቱ መጥቷል። የእግዚአብሔር ጉብኝት መጥቷል። አዲስ ነገር ይሆናል። ጠማማ ትዳሮች ይቃናሉ። እስቲ አሜን። ልጆቻችን የታሰሩ ይፈታሉ። እግዚአብሔር ቀንበር ሰባሪው ቅባት ይመጣል። ከቅባቱ የተነሳ ሃሌሉያ ቀንበሮች መሰባበር ይጀምራሉ። አረ አሜን አሜን አሜን። አረ አሜን አሜን አሜን። ከቅባቱ የተነሳ ቀንበር ይሰበራል። የእግዚአብሔር ቅባት ቀንበር ይሰብራል። የእግዚአብሔር ቅባት ጨለማ ያበራል። የእግዚአብሔር ቅባት ድህነትን ያስወግዳል። የእግዚአብሔር ቅባት ሙታንን ያስነሳል። አንድያ ልጇን ያጣችው ያቺ ሴት ሉቃስ ወንጌል ምዕራፍ 7 አንድ ልጅ ነው ያላት። ያን ልጅ በዛ በናይን ከተማ ያለው spirit ወግቶ ገደለው። እግዚአብሔር አይደለም የገደለው። የአንዳንዶቻችን ነገር ተወግቶ የተገደለው በእግዚአብሔር አይደለም፣ ጠላት ነው የገደለው። እና ይህን ልጅ በቃ ቶሎ ለመቅበር ያቸኩሉታል። በጣም እያቸኮሉ ይሄዳሉ። ጎብኚው ግን ጌታ አንድ ቀን መጣ ወደ ናይን ከተማ። እያለቀሱ አንድያ ልጇን ደረቷን እየመታች ልጄ ልጄ ገና ጎበዝ ነው፣ ገና ወጣት ነው። ዛሬ ስለ ልጆቻችሁ የምታለቅሱ በዚህ ምድር ላይ እግዚአብሔር ይወርድላችኋል። ሃሌሉያ! እግዚአብሔር ሰባሪ አምላክ ነው። በድንገት መጣና ኢየሱስ ቃሬዛውን ምን አለው? ነካው ይላል። እግዚአብሔር ይነካል። እግዚአብሔር ቤታችሁን ይንካ። እግዚአብሔር ትዳራችሁን ይንካ። ቃሬዛውን ነካና አንተ ጎበዝ እልሃለሁ ተነስ። ሊቀበር ያለው ነገር ተነስቶ ተመላለሰ። ዛሬ ነገሬ ሊቀበር ነው፣ ነገሬ ባዶ ነው፣ ሊቀበር ነው የምትሉት ጉብኝቱ መጥቷል። አዲስ ነገር መሆን ይጀምራል። እግዚአብሔር ያስነሳዋል። እግዚአብሔር በቅባቱ ያስነሳዋል። እግዚአብሔር በኃይሉ ያስነሳዋል፣ ይሰባብረዋል። እስቲ ይሰበራል በሉ። አሜን አሜን። ለሴትየዋ ሰጣት፣ ደስ ብሏት ልጇን አቅፋ ሄደች። እግዚአብሔር የወደቀው ነገራችሁን እንደገና ያነሰዋል። አንተ ጎበዝ። ስለዚህ ቀንበር ይሰበራል። ቤተልሔም ይሁዳ ረሃብ ነበረባት፣ ትልቅ ረሃብ። ረሃቧ ተሰማ፣ ዳቦ ጠፋ፣ ተሰደው ሰዎች ሄዱ። ነገር ግን በሞዓብ ምድር እንዳሉ የቤተልሔም ውድቀቷ እንደተሰማ ጉብኝቷ ተሰማ፣ ከሩቅ ተሰማ። ቤተልሔም ይሁዳን እግዚአብሔር ጎበኘ ተባለ። ስለዚህ ሰዎች ሁሉ ወደዛ መሄድ ጀመሩ። መልእክት አለኝ። ረሃብህ እንደተሰማ ጥጋብህ ይሰማል። እስቲ አሜን። ውድቀትሽ በዘመድ ሁሉ እንደተሰማ እነሆ መነሳትህ ይሰማል። ምን እንደሆነ አላቅም። ይሄ መልእክት በጣም ውስጤ ይመጣል። ውድቀትሽ እንደተሰማ ጉብኝትሽ ይሰማል። መቸገርሽ እንደተሰማ እንዲሁ ደግሞ መነሳትህ ይሰማል። መጣልህ እንደተሰማ እንዲሁ ከሩቅ ደግሞ ዘመድ አዝማድ ጓደኛ ሁሉ ይሰማል። እህትን ተጎበኘች፣ ወንድም እከሌ ተጎበኘ፣ እህት እከሌ ተጎበኘች የምትባሉበት ዘመን 2020 መጥቶላችኋል። የጉብኝት ዓመት። እስቲ ጭብጨባ እልልታ ለዚህ ጌታ፣ ለሚጎበኝ እግዚአብሔር ሃሌሉያ።
እንዴት እንደሚመጣ አታውቁም። ይጎበኛል። አዲስ ነገር ማለት ቤት ለሌለው ቤት ሲያገኝ አዲስ ነገር ነው። የታመመ ሲድን አዲስ ነገር ነው። እነሆ ደግሞ የተሰበረ ሲጠገን አዲስ ነገር ነው። አዲስ ነገር እንደ ባለ ጉዳዩና እንደ ሁኔታው ነው። በዚህ ዓመት ባሳለፍነው ዓመት ብዙ ወንድሞች ተጎብኝተዋል። በቀደም አንድ ወንድም ቤት ሄጄ እጄን በአፍ ላይ ነው የጫንኩትና ገና ጥቂት ጊዜ ነው እዚህ ሀገር ከመጣ ትልቅ ቤት ጌታ ሰጥቶት ጎብኝቶታል። በአጭር ጊዜ ያ የጉብኝት ዓመት ነው። ጌታን ባርኬ ሄጃለሁ። እግዚአብሔር የተባረከ ይሁን። ጉብኝቱ ይቀጥላል። በ2020 ደግሞ ይቀጥላል። እግዚአብሔር ቤት ለሌለው ቤት ይኖረዋል። እስቲ አሜን። የተቸገረ ያገኛል። ስራ አልሳካለት ያለ ወደ መሳካት ይመጣል። ለምን? ጉብኝቱ ጀምሯል። እግዚአብሔር ወርዷልና የሚሆን ነገር ይሆናል። በሶስተኛ ደረጃ ተናግሬ የምጨርሰው መንፈሳዊ ተሐድሶና መነቃቃት ይሆናል። ሃሌሉያ። ያው በደንብ ጠብቁ። ይሄንን ጉብኝቱ ጀምሯልና የሚሆነው አንዱ ምንድነው? አዲሱ ነገር መንፈሳዊ revival፣ መንፈሳዊ መነቃቃት። የጉብኝት ግቡና ጎሉ መንፈሳዊ ነገር እንዲነቃቃ ነው እግዚአብሔር ሌላውን የሚያደርገው። የድንዛዜ መንፈስ ይወጋል። እስቲ አሜን በሉ ባካችሁ። መጸለይ ያቃታችሁ እግዚአብሔር በቅባቱ ይጎበኛችኋል። እግዚአብሔር ታላቅ ነገር ያደርጋል። ሐዋርያት ሥራ ምዕራፍ 2 ላይ ስንመለከት ረጅም ዘመን ያልተፈጸመ ተስፋ እግዚአብሔር መፈጸም ጀመረ። በድንገት ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ በልሳን ይናገሩ ጀመር ይላል። ከዛ የጸጋ ስጦታዎች መፍለቅ ጀመሩ። ከዛ በኋላ መታደስ ጀመረ። ወንጌል መስፋት ጀመረ። በ2020 ላይ እግዚአብሔር ይሄን ያደርጋል። በዚች ቤተ ክርስቲያን ላይ revival ያስነሳል። እስቲ ያመነ አሜን ይበል። እስቲ revival ይሆናል በሉ፣ ግድ የላችሁ revival ይሆናል በሉ። ሃሌሉያ። ጀምሯል። እኔ እያየሁ ነው ያለሁት። ወጣቶች ላይ revival ጀምሯል። አሜን። በተለያየ Bible study ዎች ላይ revival ኦች እየጀመሩ ነው ያሉት። ጀምረዋል። ይሄ ጉብኝት ይቀጥላል። እስቲ ይቀጥላል በሉ ባካችሁ። እስቲ ጉብኝት እንደው እየተሰማችሁ ያለ ስንቶች ናችሁ? እንደው ይሄ ባሳለፍ እስቲ አጨብጭቡለት ለዚህ ጌታ። ጀምሯል፣ ጀምሯል። በእርግጥ ጀምሯል። በእርግጥ ነው የጀመረ ነገር አለ። የሆነ ሽታው አለ፣ ጠረኑ ይሰማል። እግዚአብሔር ጉብኝቱ ጀምሯል። እነሆ አንተም ቤት ይገባል፣ እዚችም ቤተክርስቲያን ይገባል። ኢትዮጵያ ምድር ላይ ይቀጥላል። መንፈሳዊ revival፣ ጸሎት ይነሳል፣ ኃይል ይመጣል፣ የኃይል ቅባት ይመጣል። ሐዋርያት ሥራ ምዕራፍ 8 ላይ ሄደን ስንመለከት እስጢፋኖስ የተባለው ዲያቆኑ ላይ ጀመረበት። እግዚአብሔር በፓስተሮች ሲጠበቅ በዲያቆኖች revival ይጀምራል። ዲያቆኑ ሄደ ወደ ሰማርያ ሄዶ ወንጌልን በሚሰብክበት ጊዜ ውስጡ ኃይል መጣና revival ጀመረ። የፈውስ አገልግሎት ዲያቆን እኮ ነው። ምናልባት መባ ለማሰብሰብ እንግዲህ አይደል ብዙ ጊዜ ዲያቆን እዚህ ጋር የሚጸልዩት አንድ ቀን እዚህ ሲመጡ የፈውስ ቅባት ይጀምርባቸዋል። እስቲ አሜን ሃሌሉያ። ከዛ እውራን መብራት ጀመሩ፣ ሽባዎች፣ አጋንንቶች መጮህ ጀመሩ። እግዚአብሔር ወገኖቼ ጉብኝቱ ጀምሯል። መንፈሳዊ ተሐድሶ መሆን ይጀምራል። ሃሌሉያ። ይሄ ነው የሚሆነው። እንግዲህ እየቸኮልኩ ነው ያለው። ስለዚህ ስለጀመረ ምን እናድርግ የሚለውን ሶስት ነገር ነግሬያችሁ፣ ይሄን ባልነግራችሁ ተንጠልጥሎ ይቀራል። ተሐድሶ ሆኗል፣ ጀምሯል። እነሆ እናንተ ቤት ይመጣል፣ በሕይወታችን ይቀጥላል። ምን እናድርግ? ነጥቦቹን ነግሬያችሁ ልዝጋው። አንደኛ የሚሆነው ነገር ማድረግ ያለብን የአስተሳሰብ ለውጥ። እስቲ ለዚህ አሜን በሉ። የአስተሳሰብ ለውጥ ማድረግ አለብን። ምን አይነት mentality? ጉብኝቱ ጀምሯል የሚል spirit። ብዙ ጊዜ እኮ ይኸውላችሁ ጌታ ኢየሱስ እንዲህ አለ። በሉቃስ ወንጌል ላይ ምዕራፍ 19 ስትመለከቱ ኢየሱስ የጉብኝትሽን ወራት ምን አልሽም አላወቅሽምና ብሎ አልፏት ሄደ ይላል። የአስተሳሰብ ለውጥ አላደረጉም። ስለዚህ አልፏቸው ሄደ። ወገኖቼ እንዳትተላለፉ እግዚአብሔር የአስተሳሰብ ለውጥ ይስጣችሁ። ምንድን ነው የምትሉት? ጉብኝቴ ጀምሯል። ከዚህ ቀን ጀምሮ ጉብኝቴ ጀምሯል። ከዚህ በኋላ revival ይሆናል። ከዚህ በኋላ ቀንበሬ ይሰበራል። Claim አድርጉ፣ አውጁ፣ ይሆናል። ኢየሱስ ጌታ ነው። ስለዚህ የአስተሳሰብ ለውጥ፣ የአመለካከት ለውጥ፣ የ revival ለመቀበል የመጣውን የእግዚአብሔርን እጅና ጉብኝት ለመቀበል የአስተሳሰብ ለውጥ ያስፈልገናል። ሁለተኛ ማድረግ ያለብን ነገር ጥብቅ የማያቋርጥ ጸሎት። ለዚህም እስቲ አሜን። ጀምሯልና ጥብቅ የማያቋርጥ ጸሎት። ኤልያስ ዝናብ እሰጣለሁ አለው እግዚአብሔር። ዝናብ በምድር ላይ እሰጣለሁ ሲለው revival ኡ ጀምሯል ማለቱ ነው። ጀምሯል። ሲያየው ግን ደረቅ ነው። ስለዚህ revival ኡን ለማምጣት በጉልበቱ አጥብቆ መጸለይ ጀመረ። ወገኖቼ እግዚአብሔር የጸሎት መንፈስ ይጨምርላችሁ። ጉብኝቱ በመጣ ጊዜ ጥብቅ ጸሎት ያስፈልጋል። ለምን? የጨለማ ኃይሎች ለማዘግየት ይወጣሉ። ጉብኝትን የሚያዘገይ መንፈስ ይወጋ። ኧረ በደንብ አሜን ይወጋ በሉ። ሰይጣን አዘገየኝ ይላል ጳውሎስ። አዘገየኝ ዲያብሎስ እንዳልሄድ በረከቴን እንዳልወርስ አለ። ወገኖቼ በዚህ እንግዲህ ነቃ በሉ። Revival ጀምሯልና እናንተ ከዚህ ጋር ያስተሳሰብ ለውጥ ማድረግ ጀምሩ። በሁለተኛ ደረጃ ጥብቅ የማያቋርጥ ጸሎት፣ በሶስተኛ ደረጃ ተግባራዊ ምላሽ ለእግዚአብሔር መስጠት ጀምሩ። ተግባራዊ ምላሽ ያስፈልጋል። ማለትም ማድረግ ያለባችሁን መዝሙረ ዳዊት ላይ 119 እንዲህ ይላል፣ አቤቱ ትእዛዝን ለማድረግ ቸኮልኩኝ አልዘገየሁም ይላል። ስለዚህ ወደ ጉብኝታችን የሚያስገባን በእምነት የሆነ መታዘዝ ነው። Action, take action። የሆነ ነገር ውስጣችሁ በሞላው ነገር ላይ በዚህ ዓመት አትፍሩ፣ ድፈሩና ግቡበት። እስቲ ይሆናል፣ እስቲ ይሆናል በሉ። ሃሌሉያ ይሆናል። በቃ ጀምሩ። እግዚአብሔር ብሏላ። ሙሴን በትሩ ምታው ጀምሬያለሁ ይከፈላል አለው። ሲመታ ተከፈለ። አንዳንዴ ጉብኝቱ ጋር ቆመን ክፈለው እንላለን። እግዚአብሔር አንተ ክፈለው ይላል። ስለዚህ በ2020 ላይ እግዚአብሔር የሚሰጣችሁ መረብ ይሄ ነው። የአስተሳሰብ ለውጥ አድርጉ። ጉብኝቱ ጀምሯል። አጥብቃችሁ ጸልዩ። በሶስተኛ ደረጃ ተግባራዊ እርምጃ ውሰዱ። ዳዊት ጎልያድ የወደቀው በምንድን ነው? ጎልያድ የወደቀው ወገኖቼ በቃል ብቻ አይደለም። ቃል ያስፈልጋል። ቃል አውጡ። ቃል በጣም important ነው። ጎልያድ ፊት ቆሞ ጉብኝቱ እንደጀመረ ዳዊት ስላወቀ ቆሞ ምንድን ነው ቃል የለቀቀበት? አንገትህን እቆርጠዋለሁ፣ ስጋህን በጣጥሰዋለሁ፣ ለሰማይ ወፎች አደርገዋለሁ። ወገኖቼ ጎልያዳችሁ ፊት እንዲህ አይነት boldly እንድትናገሩ ጸጋ ይብዛላችሁ። በድፍረት እመታሃለሁ፣ እቆርጠሃለሁ፣ እሰብርሃለሁ። ይህም ብቻ አይደለም፣ action ደግሞ ያስፈልጋል። ምንም እንኳን የእግዚአብሔር ጉብኝት ቢሆን ጠጠር አንስቶ መወርወር ያስፈልጋል። ማድረግ ትንሽ ነገር ነው። ጎልያድ ተገዝግዞ እኮ እየተንገዳገደ ነው ያለው። ትልቅ ነገር አይደለም፣ አንድ ጠጠር ነው። ስለዚህ አንድ እርምጃ ስትራመዱ ጎልያድ ይገለበጣል። እስቲ አሜን። ፈርዖንም አልለቅም ብሎ ተገዳደረ፣ ግን በመጨረሻ ለቀቀ። ያው በ2020 ላይ በህይወታችንም የሆነው ይሄ ነው። ፈርዖን ይገዳደራል፣ ግን ይለቃል። እግዚአብሔር የተባረከ ይሁን። ስለዚህ ጉብኝቱ ጀምሯል፣ አዲስ ነገር ይሆናል። ይሄን ቃል እስቲ አንድ ጊዜ በሉት። ጉብኝቱ ጀምሯል በሉ፣ አዲስ ነገር ይሆናል። አጠገብ ላለ ጨበጥ አድርገውና ጉብኝቱ ጀምሯል፣ አዲስ ነገር ይሆናል። አዲስ ነገር ይሆናል። የሞተ ይነሳል፣ የተሰበረ ይጠገናል፣ ያዘኑ ይጽናናሉ፣ ቢዝነስ የጀመሩ ይባረካሉ፣ የደከሙ ይበረታሉ፣ የፈውስ ቅባት ይለቀቃል፣ ሙታን ይነሳሉ፣ ሽባ ይተረተራል፣ እውር ይበራል። ኢትዮጵያ ትጎበኛለች፣ ምድራችን ትጎበኛለች። የጉብኝት ዘመን እንጸልያለን። መጥቷል ዘመን። ሃሌሉያ! ዘመን መጣ፣ ዘመን መጣ። የጉብኝት ዘመን፣ የበረከት ዘመን፣ ወደ destiny ያችን የምንገባበት ዘመን፣ ትንቢት የሚፈጸምበት ዘመን፣ ራእይ የሚፈጸምበት ዘመን፣ ረጅም ዘመን መልስ ያጣ ጥያቄ የሚፈለስበት ዘመን፣ ዘመን መጣልሽ። ሃሌሉያ! ራቦ ሻላቦ ራባዲና ሞራ ዘመን መጥቷል፣ ዘመን መጥቷል፣ ዘመን መጥቷል። በጌታ በኢየሱስ ስም ዘመን መጥቶልሃል። አታውቀውም አንተ። ንፋስ እንደሚነፍስ እግዚአብሔር እንደዚሁ ያደርጋል። ሙታን ይነሳሉ፣ ጨለማ ይበራል፣ ኃይል ይገለጣል። ኦራማና ማሻላ ቦራባዲያ እስከ መቼ የምትሉ ቅዱሳን ዘመን መጣ። ጉብኝቱ ጀምሯል። ይጀምራል አይደለም፣ ጀምሯል። በልጆቻችሁ መካከል ጀምሯል። በቤታችሁ መካከል ጀምሯል። በትዳራችሁ መካከል ጀምሯል። ኢየሱስ ያድናል። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ያረሰርሰናል። ኢየሱስ ያረካናል። ጉብኝቱ መጥቷል። ሃሌሉያ፣ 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 ሃሌሉያ። ጌታን አመስግኑ ወገኖቼ። የእስራኤል ልጆች መልእክቱን በሰሙ ጊዜ አጎነበሱ፣ ሰገዱ ይላል። አጎንብሽ እህቴ፣ ስገጅለት፣ እመኚው፣ አመኑም ይላል። ያመነ ይሆንለታል። እግዚአብሔር ያደርጋል። አመኑ፣ ሰገዱለት፣ ወጡ፣ ሆነላቸው። ታምኛለሽ፣ ትወጫለሽ፣ ትናገሪያለሽ፣ ይሆንልሻል። ጎልያድ ይገለበጣል። የታመሙ ይድናሉ፣ የታሰሩ ይፈታሉ፣ የተጨነቁ ነፃ ይወጣሉ። የጉብኝት ዓመት።
ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።